የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። የኢትዮጵያ ንግድ ባንክ ባለፉት 9 ወራት 13.4 ቢሊዮን ብር ትርፍ ማግኘቱን አስታወቀ። ባንኩ ተቀማጭ ገንዘብና የመንቀሳቀሻ ገንዘብን በማሳደግ ረገድም አመርቂ ስራ መስራቱን ያስታወቀው። አባዴ ወይናይ ነው ዝርዝሩን ያዘጋጀው።
የኢትዮጵያ ንግድ ባንክ የ2013 በጀት ዓመት የ9 ወራት የስራ አፈጻጸም ላይ ውይይት አካሂዷል። ባንኩ ባለፉት 9 ወራት ያለው ተደራሽነት ከማስፋትና ዘመናዊ አገልግሎት ከመስጠት አንጻር ሰፊ ስራዎችን መስራቱን የተገለጸው። የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ ባንኩ ተቀማጭ ገንዘብን በማሰባሰብ ረገድ አመርቂ ስራ መሰራቱን ገልጸዋል።
ባንኩ በዚህ በ9 ወር ውስጥ 102.3 ቢሊዮን deposit mobilize ማድረግ ችለዋል። ይሄ በባንኩ ታሪክ በአመትም ተደርጎ የማይታወቅ ነው። ግን በ9 ወር ውስጥ ነው ዘንድሮ ይሄን ያሳካ ነው። የትልቅ ነገር ነው። አምና ይህን ጊዜ 40 ቢሊዮን ብቻ ነበር ማሰባሰብ የቻልነው። በዚህ በ liquidity ባንኩ ሲወቀስ የነበረ ነው። እሱን በመሰረታዊ ሁኔታ ተፈቷል። 9% ድረስ የወረደበት ጊዜ ነበረ። ብሔራዊ ባንክ minimum ያስቀመጠው 15 ነው። አሁን ከዛ እኔ አሁን ስመጣ ወደ 11.5 ቢሊዮን percent ነበር አምና ይህን ጊዜ። ከዛ አንስተን በገንዘብም 11 ቢሊዮን ገደማ ብቻ ነው liquid ገንዘብ የነበረው። ወደ 19% ከፍ እንዲል ሆኗል። ወደ 68 ቢሊዮን liquid asset አለን ማለት ነው ዛሬ። ከኛም አልፈን እንግዲህ ለመጀመሪያ ጊዜ በስንት ዓመት ውስጥ ባንኩ treasury bill ወደ መግባትም ገብቷል። 23 ቢሊዮን treasury ገዝተናል።
የኢትዮጵያ ንግድ ባንክ ባለፉት 9 ወራት ከ13.4 ቢሊዮን ብር በላይ ትርፍ ማስመዝገቡን ነው ፕሬዚዳንቱ የተናገሩት። በቴክኖሎጂ ዘርፍም በርካታ ስራዎች ተሰርተዋል ብለዋል።
ወደ 60 ቢሊዮን እየተጠጋ ነው የባንኩ ገቢ። በትርፍ 13.4 ቢሊዮን ትርፍ አግኝተናል። ወጪዎች በጣም ስለበዙብን ነው፣ ብዙ ነገሮች ወጪ አሉ። ከዚህ በኋላ እንግዲህ ትርፋችንን ለማሳደግ ገቢ ማሳደግ እንደምንሰራ ሁሉ ወጪ መቀነስም ላይ መስራት እንዳለብን የሚያመለክት ነገር አለ። በአመቱ መጨረሻ ላይ አምና ካመጣነው የተሻለ እንደምናመጣ እናምናለን። አምና ይህን ጊዜ 62% ደንበኞቻችን counter መጥቶ ባንክ ጋር ነው የሚስተናገዱት። 38% ብቻ ነው በዲጂታል የሚስተናገዱት። ዛሬ ያ ተገልብጦ 62% በ digital transaction በቴክኖሎጂ ነው የሚጠቀሙት። ወደ ባንክ physically መምጣት ሳያስፈልጋቸው ክፍያ ይፈጽማሉ። 38% ብቻ ነው ወደ ባንክ ቅርንጫፍ ለብር ማውጣት ማስገባት የሚመጣውና ይሄ ትልቅ ለውጥ ነው።
ባለፉት 9 ወራት ባንኩ ሲያጋጥመው የነበረው የጥሬ ገንዘብ ወይም liquidity እጥረት መቅረፉ በጠንካራ ጎን የሚነሳ መሆኑን አቶ አቤ ገልጸዋል። የባንኩ የዳይሬክተሮች ቦርድ ሰብሳቢ አቶ ተክለወልድ አጥናፉ ባንኩ በሀገሪቱ ኢኮኖሚ ላይ እየተጫወተ ያለው ሚና ለማጠናከር ትኩረት ተደርጎ እየተሰራ መሆኑን በውይይቱ ገልጸዋል።
የተቀመጡት እቅዶችም አሉ። ያነኛን እቅዶችን ለእነኛ እቅዶች የጀርባ አጥንት ሆኖ ተግባራዊ ለማድረግ እንዲያስችል የ CBE መጠናከር በጣም ወሳኝ ስለሆነ ያንን እንግዲህ በቁርጠኝነት ከሰራን የተለወጠ CBE ንም በ5 ዓመት ጊዜ ውስጥ እናያለን ብዬ ነው ማስበው። ለዛ ሁሉ ደግሞ በቁርጠኝነት መስራት ያለባችሁ እዚሁ ያላችሁት ከፍተኛ አመራሮች ከሰራተኞቻችሁ ጋር እጅና ጓንት በመሆን ከልብ ይህንን ተግባራዊ ስታደርጉ ስለሆነ እንግዲህ በዚሁ አጋጣሚ ይህንን ትወጣላችሁ የሚል እምነት አለኝ።
የኢትዮጵያ ንግድ ባንክ አሁን ላይ አጠቃላይ ሀብቱ ከ934 ቢሊዮን ብር በላይ ደርሰዋል።
ኩዊንስ ሱፐርማርኬት ለፋሲካና ኢድ አልፈጥር በዓላት መሰረታዊ ፍጆታ እቃዎችን በጥራትና በበቂ ሁኔታ ለማቅረብ ዝግጅት ማድረጉን አስታወቀም። አገልግሎቱንም በአዲስ አበባ ባሉት ሰባት ቅርንጫፎች እንደሚሰጥም ይፋ አድርጓል። ሩት አስፋ ናት ዝርዝሩን ያዘጋጀችው።
ከ400,000 በላይ ተጠቃሚዎችን የሚያስተናግደው ኩዊንስ ሱፐር ማርኬት በአዲስ አበባ የተለያዩ አካባቢዎች ባሉት ቅርንጫፎቹ አገልግሎት እየሰጠ ይገኛል። ከ10 ዓመታት በፊት ዘመናዊ የሆነ የገበያ ስርዓትን ይዞ የተቋቋመው ሱፐር ማርኬቱ ገበያን ከማረጋጋት ባሻገር ባለው ዘርፈ ብዙ አቅርቦቶች በደንበኞቹ ተመራጭ ሆኗል።
አስመጪም ናቸው፣ አምራችም በመሆናቸው ተመራጭ አደርጋቸዋለሁ። በራሳቸው ምርት ላይ ጥራታቸው ጥግ ድረስ ነው።
አንደኛ ሰፊ ነው። ይሄ እንግዲህ ምንድን የሰለጠነው ዓለም ላይ እንዳለው ሱፐር ማርኬት አይነት ነው። ማንም ሰው ሲፈልግ እንትና ይሄ ነገር የት ነው አይደለም ተመልክቶ ነው።
ዋጋም በጣም discount ነው በጣም። እና እቃ ራሴ የምፈልገውን እቃ በመጠኑ የምፈልገውን ወስዳለሁ።
መጪው የፋሲካና የኢድ አልፈጥር በዓላትን አስመልክቶ ኩዊንስ ሱፐር ማርኬት የተለያዩ ዝግጅቶችን እያደረገ ይገኛል።
ለፋሲካ በዓል የአይብ ምርት በበቂ እያከማቸን ነው፣ ለበዓሉ እንዲሆን ማለት ነው። ዶሮ ከ56 ሺህ በላይ እጃችን ላይ already እየተዘጋጀ አለ። እሱን ለማከፋፈል ተዘጋጅተናል ለበዓሉ ማለት ነው። ለረመዳን ደግሞ የሚያስፈልጉ ነገሮችን በተመጣጣኝ ዋጋ አቀርበናል። በዓላትን ጠብቀን የምንጨምረው ዋጋ የለንም።
ዱቄት አዘጋጅተናል በ5 እና በ10፣ የሚፈልግ ደግሞ ባለ 25ም በትዕዛዝ በ50 ማቅረብ እንችላለን። የስጋ ውጤቶች አዘጋጅተናል። የበሬ፣ የዶሮም እንዲሁም ደግሞ የበግና የፍየልም ስጋዎች አሉን። እንቁላል አለን። እነዚህ ምርቶች ሁሌም እኛ ጋር የሚገኙ ስለሆነ በተመጣጣኝ ዋጋ ጥራታቸውን የጠበቀ በጠበቀ ሁኔታ ለ customer ኦች በማቅረብ ላይ ነው የምንገኘው።
ብዙዎቹ እቃዎች እኛ ከራሳችን farm ነው የምናመጣቸውና ያው በተመጣጣኝ ዋጋና ገበያውን በጣም ባልተጋነነ ዋጋ እየተሸጠ ነው ያለው። እሱም customer ኦቻችን ምሳሌዎች ናቸው። Daily ሁሌ customer አለ እዚህ ቤት።
የዋጋ ውድነት የላቸውም። ብዙዎቹ እቃ ላይ ያየኋቸው ነገሮች በጣም ጥሩ ነገር ነው ያየሁት እና እኔም በዛ አጋጣሚ ተጠቃሚ ሆኜ ሽንኩርት እንደ አጋጣሚ አይቼ የሽንኩርትን ዋጋ ሳየው ከውጭ ከሚሸጠው ዋጋ አሁን እዚህ ያለው ዋጋ የተሻለ ነው። ለበዓል ዝግጅታችን ያው ትንሽ ቀን ነው የቀረን። እንግዲህ ወደዚሁ አካባቢ ያለውን ቅናሽ ነገሮችን ተጠቃሚ ለመሆን የመጀመሪያ ደንበኛ ለመሆን ተሰላፊ ነኝ።
ከውጭ ዋጋ በስጋም ደረጃ፣ በዶሮም ደረጃ፣ በእንቁላሉም ደረጃ በጣም ጥሩ ነው። በአትክልቱም ደረጃ ጥሩ ነው ብዬ ነው የማስበው እኔ ስገዛው ተጠቃሚ ስለሆንኩ ማለት ነው።
በቃ እንደ ቤተሰብ እዚህ ከመጣ አንድ customer እቃ ገዛም አልገዛም አነሰም በዛም ሳንል በጣም እንደ ቤተሰብ አድርገን treat አድርገነው ነው የምንሸኘው።
ብዙውን ጊዜ customer እዚህ ውስጥ ገብቶ አጥቶ የሚሄደውም ነገር የለም። ከፍቶትም እንዲሄድ አንፈልግም። በዓልም እየመጣ ነው። በአሪፍ ሁኔታ ነው እንቀበለዋለን ብለን የምንገምተው።
ኩዊንስ ሱፐር ማርኬት የግብይት ስርዓቱን ቀልጣፋ ለማድረግ ዘመናዊ የክፍያ ስርዓት ለተጠቃሚው በመስጠት ላይ ይገኛል።
POS ማሽኖችንም በስፋት እንጠቀማለን። እኛ POS ማሽኖች የኮመርሻል ባንክንም የአዋሽ ባንክንም ካርዶች ስለሚቀበሉ non cash transaction ላይ እንሰራለን። በተጨማሪ ግን gift card አለን፣ ኩዊንስ የሚል gift card። እሱን ይዞ ለሚመጣ ሰው ያው non cash ገንዘብ ይዞ መንቀሳቀስ አይጠበቅበትም። በካርዱ መገበያየት ይችላል እና 2% cash back ም አለው። ከዳሽን ባንክ ሄደው መግዛት ይችላሉ። ዳሽን ባንክ ላይ በስፋት ይሸጣል።
ሱፐርማርኬቱ በቀጣይ ተደራሽነቱን በማስፋት አሁን ላይ በአዲስ አበባ ከተማ ያሉት ሰባት ቅርንጫፎችን ወደ 28 ለማድረስ እቅድ አለው።
ተመልካቾች፣ ለምሽት የነበረን የቢዝነስ ዘገባ በዚህ ተጠናቀቀ።